ታምራት ተስፋዬ እባላለሁ። የመጣሁበት እዚህ ሰላም ሰፈር ሆኖ ለእኔ የተደረገልን ነገር ምንድን ነው? ብዙ ነገር ነው። ከብዙ ያው ጥቂቱ ነገር እነግራለሁ። እሱ ምንድን ነው ካላችሁ እግዚአብሔር ከ Apostle ታዴ ጋር ሆኖ ለእኔ በጣም ትልቅ ነገር ነው አደረገኝ። መጀመሪያ 2010 ላይ ጥር 11 ላይ እኔ ያው በብዙ ጊዜ አማኝ አልነበርኩም። በዛው ጊዜ ያው አማኝ ሆኜ ከጌታ ቤት ወጣ ብዬ ከዛው ያለሁት ያው መጠጡም በብዙ በጫት በብዙ ነገር ላይ ተባክዬ ያለሁት በዛው በአጋጣሚ ከሰው ጋር ተጣልቼ ምን ብዬ ሰው ያው እኔም ትንሽ መጠጥ ጠጥቻለሁና በዛው እንደ ያለሁት ያው በአጋጣሚ ሰው ወደ ብዛት የተበዙ ያው ከኔ ጋር ተጣሉ። እኔም በደንብ መቱኝ። እኔ በዛው የተመታው በጣም ያው ሽንት እንትን ማሽናት አልቻልኩም። ወዲያው ሽንት ቤቴ እንትን አለና ከዛው ሰው ሁሉ እንደው ራሱ ልጆች ጎዳች። ከዛም ተደዋውሎ መጡ። እንደመጡ እነሱ ደግሞ ምን አደረጉ? ወደ ሆስፒታል ለመውሰድ ሲሉ በአጋጣሚ አንድ ጓደኛ ደግሞ አስራት የሚባል ነበርና እሱ አይ ከሆስፒታል ከመውሰድ ወደ ሰዓቱ ወደ 7 ሰዓት አካባቢ ነውና ሳይጸለይ ሳይሆን በሱ በአጋጣሚ ወደ Apostle ጋር ደወለልኝ። Apostle ደግሞ ይዛችሁ ና ስሉኝ ልክ 7 ሰዓት ቸርቹ አንኳኩቶ ይዞ ገባ። ይዞን ከገባ በኋላ እውነት ካወራው አንድ ደቂቃ ሳይሆን እንደው ሁለት እንደው 30 ሴኮንድ እንበልና እሱ እጁን ጭኖ ጸለየልኝ። ተወጥሮ ልክ አንድ 2 ሰዓት በላይ ምን 2 ሰዓት በላይ ነው በቃ በላይ ሽንተ እንደው ልክ ለማሽናት በቃ ሆዴ አፍኖ ይዞኝ ማግቢያና ማውጫ አጥቶኝ ያለ ልጆቹ እህቶች ነበሩ። እነሱን የለቀሱ እኔ እንደው በቃ መሞት ብቻ ነው እንጂ ምንም ነገር የሚያውቀው ነገር አልነበረኝም። ከዛ Apostle እጁ ጭኖ ጸለየልኝ። እንደ ጸለየልኝ ልክ ሽንት ቤቱ የቱ ጋር ነው ብዬ ጠየቅኩት። ያው እዛ ጋር በዛ ጋር ግባ ስለኝ በራሴ እግር ቆሜ እጄ ሽንቱን ሸንቼ በዛው እንዳዩት በእኔ ምክንያት የሆኑበት ደግሞ 70 ሰው ጌታ ተቀበለ። ከዛ እሱም ብቻ አይደለም፣ በዛች ደግሞ አንዷ ደግሞ ከሰባቱ አንዷ ደግሞ በዛው በአጋጣሚ ልጅ የላትም። በጣም ያው በብዙ ጊዜ ተከታትላለች። ሌላውን ሌላ church ም ሄዳለች። እሷን ደግሞ ምን ሆነች? በዛው በአጋጣሚ በሶስተኛው ቀን ነው መሰለኝ፣ ሶስተኛው ቀን አካባቢ ነው ለልጁ ልጁ ታሞ ነበር፣ ባለቤቷ ማለት ነው። ለባለቤቷ ከጸለየ በኋላ ለእሷ ደግሞ አንቺ አንድ ጥያቄ አይሻለሁ፣ ይሄ ምንድነው ካለሽ ልጅ በጣም ተቸግረሻል ስለ እሷ አዎ እግዚአብሔር ሰው ብላ ነገረች። ከዛው ዛሬ አመት አንቺ ወንድ ልጅ አቅፈሽ ስትመጪሽ አይሻለሁ ብሎኝ ፓስተር ጸለየለ። እሷ ደግሞ እውነት እኔ እንደው ራሱ እስካሁን ድረስ በህይወቴ ዘመን እንደው ራሱ እኔ የተገረምኩት እሷ ወንድ ልጅ የራሱ መሰል ወንድ ልጅ ወልዳ፣ ሁለተኛ ደግሞ ምንድነው በዚህ በ2014 ላይ በ13 ማለቂያ ላይ ያው በዚህ በአገር ጉዳይ ላይ በጦር ሜዳ ለመሄድ ያው ለባለቤትም አልነገርኩም። እዚህ አባሌ ሆኜ በዛው ቀን ጀምሬ ያው እዚህ አባሌ ሆኜ እሷን ደግሞ እዚህ ያለች እኔም ደግሞ እዚህ ያለው እኔ አሁን በአጋጣሚ ምን ሆንኩት በአገር መከላከያ ለመሄድ በራሴ ፍቃድ ከዚህ ያው አባሌ ሆኜ ያለው እሱም ያው ለማንም አልነገርኩምና ለባለቤተን ሳይናገር ከማንም ጋር ሳይመካከር በራሴ በቃ ዝም ብዬ እጄ እዛው ጦር ሜዳ ገባው። እዛው ጦር ሜዳ ያለው ሰው እንደሄድኩት እዛው ስልጠናውን ጨርሼ ምን አድርጌ ውጊያ ቦታ ከገባው በኋላ ነገሩ ሁሉም በጣም ከበደኝ። ሲከበድ በአጋጣሚ ለእሷን ደግሞ ደወልኳት። ሲደውላት እሷ ደግሞ እዛው ሄዳለች ብዬ አስቤ ነበርና እሷን ሳልሄድ የት ናት ስላት እሷ አይ እኔ እዚህ አዲስ አበባ ነኝ አለች። እና አዎ እሺ በቃ ያው እኔ ምንም ያው እንደገባሁት ያው ለማውጣት ስለማይመች ያው እግዚአብሔር ካንቺ ጋር ይሁን፣ እኔ ያው ለማውጣት አልተመቸም ስለኝ ምናምን አልኳት። እና በአጋጣሚ መስከረም 1 ካለፈ በኋላ መስከረም 2 ላይ ለእሷ ደግሞ በአጋጣሚ ስልክ ደወልኳት። ስደውላት ምን አለች? አይ እኔም እንደዚህ ለ Apostle ጋር ሄጄ እስቲ አስጸልያለሁ ምናምን ስላት፣ አይ እስቲ አስጸልይልኝ ለእኔ ማውጣት ፈልጋለሁ ግን ለማውጫ መንገድ አልተመቸኝም አልኩ። ከዛ እውነት ካወራው ሰኞ ዕለት ቅዳሜ አንዱን ካለፈ በኋላ ሁለት ሶስት አዎ መስከረም 3 ላይ ልክ 10 ሰዓት ላይ እሷን በአጋጣሚ እዚህ መታ ፎቶ ይዛ መጥታ እዚህ አስጸለየች። እና በዛው በአጋጣሚ እሱ ልክ 10 ሰዓት ላይ እሱ ሲጸልይልኝ እኔ ምን ሆንኩት 11 20 ጉዳይ አካባቢ ስል ለእሷ ጋር ደወልኳት። እንዴት ነው ምናምን ብዬ ለመጠየቅ ብዬ ስደውላት እሷ ምን አለች? አይ እንደዚህ Apostle ጋር ሄጄ ነበርና እሱ ምን አለ ያው የመጣ ያየሁት ነው ምናምን ወጥታል አለች። አይ እኔ አልወጣሁትም፣ እኔ ያለበት ቦታ የት እንደሆነ አታውቅም፣ እንደ እኔ እንዴት ሆኜ ለማውጣት እችላለሁ ምናምን ስለኝ ለእኔ ግራ ገባኝ። ለምን ያው እኔ ያለበት ቦታው ስለማውቀው ማለት ነው። እንደዛ ስለኝ በቃ እግዚአብሔር ያውቃል ብዬ ዝም አልኩና ልክ 11 ከ20 አካባቢ የሆነ ሰው እዛው አመካከርኩት። እሱም እንደዛው ፈጣሪ ያው በሱ ሆኖ እንዳያገኘው ማለት ነው። በቃ አንተ እንዲሁን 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 እዛው ስትወጣ መሳሪያ ይዘህ አትውጣና በራስህ ስም ይዘህ አታውጣ፣ ዝም ብለህ ቀጥ ብለህ ውጣ አለ። እሺ ብዬ ቀጥ ብዬ ከአራት አምስት ሰው ጋር እንደወጣው ለከ ያ ልጆቹን ደግሞ ምን አረኩት? ያው እነሱ በብዛት ያሉት አማርኛ ስለማይችሉት እነሱ እናንተ በዛ ጋር ሂዱ፣ እኔ በዚህ ጋር ለምን ለእኔ ጫካ ለማግባት እንደመች ብዬ እነሱ ወደ እናንተ በዚህ ሂዱ፣ እኔ በዛ ጋር ገባለሁ ብዬ ለእነሱ ነገርኩና እነሱም እሺ አሉኝ። እሺ እንዳሉኝ እኔ ደግሞ ቀስ ብዬ በዛው ጫካ ገባው። ያው ሰኞ ዕለት 11 ከ20 አካባቢ ማለት ነው። እሱ የነገረው ስንት ሰዓት ነው? 10 ሰዓት ላይ ማለት ነው። እኔ ደግሞ የወጣሁበት 11 ከ20 ላይ ለእኔ መንገዱ እግዚአብሔር አዘጋጀልን። ከዛው ቀጥ ብዬ እንደወጣው ያው እግዚአብሔር ይመስገን ምንም ሳይደርስ፣ ክፉ ነገር ሳይደርስ ደግሞ ለዛው ላይ እናንተ እንደምታውቁ ያው በዛው ጊዜ ይሄ ማንም አያውቅም ብዬ አልገምትም። ለምን ያው መታወቂያ ምንም ሁሉ ነገር እዛው ተይዞኝ ደግሞ ምንም ነገር እንደሌለበት ደግሞ በኪሴ ላይ ያለው የምንድን ነው በአጋጣሚ የመከልከያ ያወጣው መታወቂያ ደግሞ ምን አደረኩት? በዚህ በጫማው ከምላሱ ውስጥ አድርጌ የቤተ ክርስቲያን መታወቂያ ብቻ በኪስ ላይ አደረኩና እሱ እንጂ ማንም ሲያሳይ ምን ይላለው? እግዚአብሔር ምስክሬ ማለት ነው። እኔ እስካሁን ድረስ በህይወቴ እሱ እንደው ጣልቃ የገባው ማውቀው እውነት 11ኛው ኬላ ካለፍኩ በ12ኛ ኬላ ላይ ኬላ ተያዘ። ሲያዝም ለነሱ እንደው መታወቂያ ሲሰጥ ምን ይላለው? የ apostle አምላክ አንተ ታውቃለህ፣ ይሄ ፓስፖርት ነው ብዬ ለነሱ እሰጣለሁ። እነሱ እባክህ አንተ ግባ ብለው ያሳልፋሉ። እንደዛው ያልኩ ያለፍኩ ያለፍኩ 12ኛ ኬላ ላይ ተያዝኩ። ሲያዝኩ ምንም በቃ ያው ተስፋ ቆርጬ ምን ያመጣሉ ከያዙ ያው ወይ አለዚያ እዛ ይመልሳሉ። ብቻ ግደልም ብቻ አይገድሉም። እኔ ምንም ለምን ቢገድሉ ምንም አይመስል። ለምን ተጎድቼ ያለው ደግሞ ያው 3 ቀን ምግብ ስላልበላው በጣም ብዙ ነገር ያው ስሜት ብቻ ነው የሚሰማኝ። ከዛ ዝም አልኩና እነሱ ምንም ሳይሉ ና ውረድ አሉኝ። ወረድኩ። ትራንስፖርቱ መለሱልኝ። ሲመልሱኝ እሺ ብዬ ትራንስፖርቱን ከረዳቱ ተቀበልኩና እነሱ መረመሩ፣ ፈተሹ፣ ምን ሲሉ ምን ሲሉ ምንም ነገር አጡ። መታወቂያ አሉኝ። ያ church መታወቂያ ሰጠሁት። ምንም እውነት ካወረው በመታወቂያ ላይ ምንም እንካን ነገር አላወሩም። በቃ እሺ አንተ እንካ አስገባ አሉ። ምንም ሳይል እግዚአብሔር ይመስገን ሰኞ የወጣው ሰውዬ በአራተኛው ቀን በአምስተኛው ቀን እዚህ ምንም ሳይደርስ፣ ምንም ጉዳት ሳይደርስ፣ ምንም ነገር መንገድ ላይ ሳይጋጠም እዚህ መጥቼ እግዚአብሔር ይመስገን እንደገባው ደግሞ እውነት ካወራው እንደው ራሱ እንደመጣው ደግሞ ለእሷ ደግሞ ምን ያልኩ በሌላ ስልክ በሱ ስልክ በአጋጣሚ አፍ ስለማያውቅ ለእሷ ደውዬ ያውልሽ እኔ የመጣው ነኝ፣ እኔ እንደው ቤት ሳይደርስ ቀደም ብሎ ፓስተር ማምጣት አለብኝ አልኳት። እሺ ብላ እሷን ደግሞ ልክ እኔ እንደስመጣ እሱን ደግሞ በአጋጣሚ እኔ እንደገባ 5 ደቂቃ ሳይቆይ እሱ መጣ። በጣም መመሰገን የምፈለገው ምንድን ነው ካላችሁ፣ ለምን በሱ ላይ ያለው ጸጋ በእነሱ ላይ ያለው ጸጋ ስላየው እውነት ካወራው በእኔ ላይ ወይ የተደረገ አሁን ለምሳሌ እኔ አሁን ብር ቢሆንም ሚሊዮን ቢሰጥ በዛው ጊዜ ያለበት ቦታ ላይ መውጣት የማይችልበት ቦታ ነው። ማዳን ከሆነ ለምሳሌ ሰው አንድ ሰው መጠጥ ውስጥ ላይ መውጣት ብር ቢከፈል ወይ ለማዳን ሄዶ ወይ ለዶክተር ይሄ ያህል ቢከፈል ማይወጣ ሱስ ነው። በመጠጥ ሱስ የወጣሁት። ሁለተኛ ደግሞ ያ ቅድም ያልኩበት በመከልከል ለማውጣት እንዲያው ቢሊዮን ቢከፈል የማይወጣበት ሰዓት ነው። በዛው ጊዜ እግዚአብሔር በሱ ሆኖ ለእኔ እርድቶኝ ስላወጣው በጣም በሱ ላይ ያለው ጸጋም በጣም አከብራለሁ። በሱን በጣም በጣም መመሰገን እፈልጋለሁ። ባለቤቷ መስገን በጣም መመሰገን እፈልጋለሁ። ሁላችሁ እዚህ መጣችሁ በዚህ ቻናል ያያችሁ ሁሉም ፈውስ እዚህ አለ፣ ማዳን እዚህ አለ። ሁላችሁ ኑና እግዚአብሔር ማዳን ከፈለጋችሁ ዘር አይመርጥም፣ መልክ አይመርጥም። ሁሉም ሳይመርጥ እግዚአብሔር ኢየሱስ በሱ ሆኖ የሚያልፍ እግዚአብሔር ጸጋ ለማየት ኑ እዚህ ሰላም ሰፈር ገርጂ ጋር ኑ። ገርጂ ወደ ታች ወረድ ብላችሁ በሰላም ሰፈር መታችሁ ተፈወሱ፣ ማዳን አገኙት ይላሉ።